السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ባለፈው ሱረቱ አልመሰድና ሱረቱ ነስርን አይተን ነበር። ዛሬ ባላህ ፍቃድ ሱረቱል ካፊሩንና ሱረቱል ከውተርን እናያለን። ሱረቱል ካፊሩን፣ قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين የምትለዋ ምዕራፍ ማለት ነው። ሰበበ ኑዙሏ የወረደችበት ምክንያት ከሃዲያን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው ጥያቄ ያቀረቡ። نزلت في رهط من قريش፣ የቁረይሽ ስብስቦች በመምጣታቸው ሰበብ ነው እቺ ምዕራፍ የወረደችው። منهم ከነሱ ውስጥ አልሓሪት ኢብን ቀይስ አሳህሚይ የሚባለው ግለሰብ አንደኛው ነው። ወልዓስ ኢብን ዋኢል፣ ወልወሊድ ኢብን ሙጊራ፣ ወልአስወድ ኢብን ዓብድ የጉት፣ ወልአስወድ ኢብን መጥለብ ኢብን አሰድ፣ ወኡመየቱ ኢብኑ ኸለፍ። قالوا እነዚህ አምስት ስድስት ሰዎች መጡና ምን አሉ? يا محمد፣ አንተ ሙሐመድ ሆይ አሏቸው። هلم እስቲና፣ فاتبع ديننا የእኛን ሃይማኖት ተከተል፣ ونتبع دينك ያንተንም ሃይማኖት እንከተልልህ፣ ونشركك እናጋራሃለን፣ في أمرنا كله በሁሉ ጉዳያችን ላይ እናሳትፈሃለን፣ መሪነቱም ላይ እናስገባሃለን፣ ውሳኔም ላይ እናስገባሃለን፣ ፍርድም ላይ እናስገባሃለን። ብቻ ምን አድርግ፣ አንተም የእኛን ሃይማኖት ተከተል፣ እኛም ያንተን ሃይማኖት እንከተል አሉ። تعبد آلهتنا سنة የእኛን አምላኮች አንድ ዓመት አምልክ፣ ونعبد إلهك ያንተን ጌታ ደግሞ በብቸኝነት አመልከዋለሁ የምትለውን سنة ለአንድ ዓመት እኛ በተራችን እንገዛለን አሉ። فإن كان الذي جئت به خيرا አንተ ይዘህ የመጣኸው መልካም ከሆነ كنا እኛ እኮ قد شاركناك فيه በሱ ላይ ተጋርተናሃል። በአንተ ሃይማኖት ላይ ለአንድ ዓመት ስላመለክን ተጋርተናል አብረን። وأخذنا حظنا منه ድርሻችንንም ወስደናል። وإن كان الذي بأيدينا خيرا እኛ በእጃችን የያዝነው ደግሞ መንገድ መልካም ከሆነ كنت አንተ እኮ قد شاركتنا في أمرنا በእኛ ጉዳይ እኮ አብረህ ተጋርተሃል። وأخذت بحظك منه አንተም ድርሻህን አግኝተሃል አሏቸው። فقال ነቢዩ አሉ ሰለላሁ ዐለይሂ ወሰለም معاذ الله በአላህ እጠበቃለሁ፣ أن أشرك به غيره ከሱ ውጭ ያለን በሱ ላይ ከማጋራት እኮ በአላህ እጠበቃለሁ አሉ። ቃሉ ሁለተኛ ደረጃ ደግሞ ሊያመጡ ነው። አንድ ዓመት የእኛን አማልክቶች አንድ ዓመት ያንተን አምላክ እናምልክልህ ነበር ያሉት። ምክንያቱም እነሱም ያመልኳቸው ከአንድ በላይ እንደሆኑ አውቀዋል። አላወቁ? አውቀዋል። በዛ ላይ ደግሞ እኮ አላህንም ደግሞ አብረው ይጠሩታል። ግን ሽርክ ላይ በመውደቃቸው የተነሳ ምን ሆኑ? አላህን እንዳላመለኩ ስለተደረገባቸው ምን አሉ? እኛ የምናመልካቸውን ለአንድ ዓመት አምልክ፣ አንተ ደግሞ አመልከዋለሁ የምትለውን እኛ በተራችን በሚቀጥለው ዓመት ላይ በብቸኝነት እናመልከዋለን አሉ። ሽርክ መሆኑ ስለገባቸው ነቢዩ ሰለላሁ ዐለይሂ ወሰለም በአላህ እጠበቃለሁ በሱ ላይ ከማጋራት ሲሉ ወደ ሁለተኛው ደረጃ መጡ። ቃሉ አሉ ደግሞ እነዚህ አምስት ስድስት ግለሰቦች ፈስተስሊም፣ እሺ እንዲህ የሆነ ተሳለም ነገር እጅ ብቻ ንሳቸው። እጅ መንሳትም ይባላል አይደለ? ሱጁድ ማድረግ ሳይሆን ሰላም ናችሁ ጋሼ ምናምን ነውር ተብሎ እንዲህ ዝም ብሎ ዝቅ የሚሉት ነገር አለ አይደለ? ለነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ፈስተሊም እስቲ ተናነስ፣ እጅ ብቻ ንሳቸው። ለነማ ባዕደ አሊሃቲና ከፊል አማልክቶቻችንን ብቻ ጣዖቶቹን፣ ኑሰዲቁከ እችን ብቻ ካደረክልን እውነት ባይነህ እንልሃለን። ወናዕቡዱ ኢላሃክ እኛም ያንተን አምላክ እናመልክልሃለን። ግን አንተ እነላትን እነ ኡዛን እጅ ንሳቸው፣ ተጎናበስላቸው። ፈቃል ነቢዩ አሉ حتى أنظر ما يأتي من عند ربي ከጌታዬ የሚመጣውን እስካይ ድረስ ምንም መልስ አልሰጣችሁም ብለው ዝም አሉ። አላህ ምን ይላል በዚህ ጉዳይ የሚለውን እችን ብቻ አድርግልን፣ እኛ እውነተኛ ነህ ብለን ያንተን አምላክ እናመልክልሃለን ብለው በዚህ ደረጃ የድርድር ሂሳብ ውስጥ ገቡ። ፈአንዘለ ላሁ ዐዘ ወጀል ታላቁ አሸናፊው የበላይ የሆነው ጌታ አወረደ። ቁል ያ አዩሀል ካፊሩን በላቸው አንተ መልእክተኛችን ሆይ እናንተ በአላህ የካህዳችሁ ከሃዲያን ሆይ ኢላ አኺር ሱራ እስከ ምዕራፏ መጨረሻ ድረስ ያለችውን። ፈገዳ አነጉ እኮ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በጧቱ ክፍለ ጊዜ ማለዱና ሄዱ ወደ መስጂድ። ወዴት? ኢለል መስጂዲል ሐራም መካ ወደሚገኘው ካዕባ ወዳለበት እነዚህ የቁረይሽ ሹማምንት ወደሚሰበሰቡበት መስጂድ አልሐራም ሄዱ። ከዛስ ወፊህ ልመለኡ ሚን ቁረይሽን የቁረይሽ እኮ ታላላቅ የሚባሉ ሹማምንቶች ነበሩ። ፈቃመ ዐላ ሩኡሲሂም ፊት ለፊታቸው ላይ ነቢዩ ቆሙና ثم ቀረአሃ ከዛም አነበቧት ዐለይሂም በእነሱ ላይ ሐታ ፈረገ ሙሉዋን ምዕራፍ እስኪጨርሷት ድረስ ሚን ሱራ ከምዕራፉ ፈአይሱ ሚን በነቢዩ ሰለላሁ ዐለይሂ ወሰለም ተስፋ ቆረጡ። ለምን? ሁለተኛ ላይ ያነሱት ጥያቄ አምልክ ሚል ነበር አልነበረም። ዝም ብለህ ሄደ ብቻ ሰላም ብቻ በላቸው እኛ ያንተን አምላክ እንገዛልሃለን ብለው ሲያበቁ ቁል ያ አዩሀል ካፊሩን ላ አዕቡዱ ማ ተዕቡዱን ወላ አንቱም ኢላ አኺሪህ ሲወርድባቸው ተስፋ ቆረጡ። ከዛ ወደ ምን ገቡ? ፈአይሱ ሚንሁ ዒንደ ዛሊክ በነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሁኔታቸው ተስፋ ቆረጡ ሙሽሪኮች። ፈአዘውሁ ነቢዩን ያስቸግሩ ያዙ። ወአስሓቡሁ የእሳቸውንም ባልደረባዎች በጣም አዛ ማድረግ ማስቸገር ውስጥ ገቡ። ትርጉም ቁል ያ አዩሀል ካፊሩን ተፍሲር አልሙኽተሰር ላይ ምን መጥቷል? የሱራው ጭምቅ አድርገው አምጥተውታል። ምንድነው ከዚህ ሱራ የሚፈለጉት ነጥቦች ከሚባለው ውስጥ ሚን መቃሲዲ ሱራ ተቅሪሩ ተውሂድ ተውሂድን ማጽደቅ፣ አልዒባደቲ የአምልኮዋን ተውሂድ፣ ወልበራአቱ ሚን ሽርክ ከሽርክ መጽዳት እኮ በዚህ ምዕራፍ ውስጥ አለበት። ወተማይዝ አታም ሙሉ የሆነ መለያየት እንዳለ በይነ ልእስላሚ ወሽርክ በእስልምናና አሉ በሚባሉ የክህደት መንገዶች በጠቅላላ እኮ ግልጽ የሆነ ልዩነት ነው ያለው። ተቀላቅለው በፍጹም ሊሄዱ አይችሉም። አተፍሲር ቁል በላቸው አንተ መልእክተኛችን ሆይ አዩሃ ረሱል አንተ የኛ መልእክተኛ ሆይ በላቸው ለነማ ለአጋሪያን ይሄን ጥያቄ ላቀረቡልህ ለሌሎችም አጋሪያን ሊለዚነ ከፈሩ ቢላህ ለነዚያ በአላህ ለካዱ ወረሱሊሂ በመልእክተኛውም ለካዱ ለሆኑት ያ አዩሀል ካፊሩን ቢላህ እናንተ በአላህ የካዳችሁ ሆይ በላቸው። ቁል ያ አዩሀል ካፊሩን። ተፍሲር አልሙየሰር ላይ ደግሞ አይ ማለትም ቁል በላቸው አንተ መልእክተኛችን ሆይ ሊልካፊሪነ ለከሃዲያን ሙዕሊነን ወሙሰሪሐን ግልጽ የምታደርግ ስትሆን ይፋ የምታደርግ ስትሆን ምን አድርግ አውጣው ይፋ አድርግላቸው። ምንን ላ አዕቡዱ አንድ ዓመት የኛን አንድ ዓመት ያንተን ብለው አይደል ያነሱት? ላ በፍጹም አዕቡዱ አላመልክም ማ ተዕቡዱን አንቱም ፊ ሃሊኩም አሁን እናንተ በዚህ ሰዓት እያመለካችሁ እየተገዛችኋቸው ያሉትን እኮ እነላትን እነ ዑዛን ሌሎቹም በጠቅላላ እኮ አሁን እማመልክ አይደለሁም። ላ አዕቡዱ አላመልክም ማ ተዕቡዱን እናንተ አሁን እያመለካችሁ ያላችሁትን እኮ እማመልክ አይደለሁም። ተፍሲር አልሙኽተሰር ላ አዕቡዱ ፊል ሓል አሁን በዚህ ሰዓት እኮ ወላ ፊል ሙስተቅበል ለወደፊትም እኮ ማ ተዕቡዱነ ሚን አልአስናም እናንተ እየተገዛችሁት ያላችሁትን ጣዖት እኮ እማመልክ አይደለሁም። ስለዚህ ሁለት አንቀጽ ጨረስን። ወላ አንቱም እናንተም ራሳችሁ እኮ አይደላችሁም። ወላ አንቱም እናንተም ራሳችሁም እኮ አይደላችሁም፣ عابدون አምላኪዎች እኮ አይደላችሁም። ማንን? ما أعبد እኔ የምገዛውን እኔ የማመልከውን አንድ አላሁ ስብሓነሁ ወተዓላ በብቸኝነት እየተገዛችሁት አይደለምና እያመለካችሁት እኮ አይደለም በጭራሽ። እነሱ لبيك اللهم لبيك لبيك لا شريك لك لبيك ይሉና إلا شريكا هو لك تملكه وما ملك። ሙስሊሞች እንደሚሉት ግማሽ ድረስ ይሄዳሉ። لبيك اللهم لبيك፣ አላህ ሆይ ለአንተ ትእዛዝ እጅ ሰጥተናል። لبيك لا شريك لك፣ ለአንተ እኮ ተጋሪ የሌለ ስትሆን እጅ ሰጥተናል ካሉ በኋላ ምን ይላሉ? إلا شريكا ያለህ ተጋሪ ሲቀር እንጂ፣ هو لك ለአንተ ያለልህ ተጋሪ፣ تملكه አንተ ትቆጣጠረዋለህ፣ وما ملك እሱ ግን አንተን የማይቆጣጠርህ የሆነ ተጋሪ ያለህ ስትሆን እንጂ ብለው ሸሪካን ስለሚያደርጉለት። በሌላም ቦታ እኮ ደግሞ አለ፣ وإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። ሽርክ የተባለባቸው ምን ከመፈጸማቸውም ጋር ነው። وإذا ركبوا في الفلك መርከቧ ላይ በተሳፈሩ ጊዜ ባህር ላይ ሲወጡ دعوا الله አላህን ይለምኑታል። ምን አይነት አለማመን? በእሱ ላይ እያጋሩበት አላህና ላትን አብረው እየጠሩ አላህና ኡዛን አብረው እየጠሩ አይደለም። دعوا الله مخلصين ጥርት ያደረጉ ሲሆን له الدين አይደለም ዱዓን አሉ የሚባሉ አምልኮዎችን በጠቅላላ ለአላህ ብቻ ያጠሩና فلما نجاهم إلى البر ልክ ወደ የብሱ ወደ ምድሩ ግን ቁጭ ሲያደርጋቸው إذا ማለት ወዲያውኑ ማለት ነው። አንድ ሳምንት ቆይተው ሁለት ሳምንት ቆይተው አንድ ወር ቆይተውም አይደለም። إذا ማለት ወዲያውኑ هم እነሱ እኮ يشركون ማጋራት ይጀምራሉ። ከአላህ ውጭ ያሉትን ይጣራሉ። ስለዚህ አላህ በላላቸው ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ወላ አንቱም እናንተ ሙሽሪኮችም እኮ አይደላችሁም፣ ዓቢዱን አሁን እኮ የምታመልኩ አይደላችሁም፣ ማ አዕቡድ እኔ የማመልከውን በብቸኝነት አምላክ አላህ እኮ የምታመልኩት አይደላችሁም፣ ምክንያቱም በሱ ላይ እያጋራችሁበት ነውና። ተደገመ። አሁንም ወላ አነ እኔ እኮ አይደለሁም ዓቢዱን እምገዛ ማመልክ ማ ዓበድቱም እናንተ አሁን የምታመልኩትን እኮ ለወደፊትም እኮ በጌታዬ ጥበቃ እምገዛ እማመልክ አይደለሁም። ለወደፊት እንኳን አይታሰብም። ምክንያቱም ተውሂድና ሽርክ አብረው ሊሄዱ ይችላሉ? በፍጹም። ወላ አንቱም እናንተም እኮ ደግሞ አይደላችሁም ዓቢዱን የምትገዙ የምታመልኩ እኮ አይደላችሁም። ማ አዕቡድ እኔ እየተገዛሁት ያለሁትን ብቸኛ አምላክ ጌታ እኮ ለወደፊትም የምትገዙት አይደላችሁም። ይሄ የአላሁ ስብሓነሁ ወተዓላ የቀደመ እውቀቱ የጸደቀባቸው ናቸው እንጂ እነ አቡ ሱፊያን ሽርክ ላይ ነበሩ አልነበሩ? ከሽርካቸው ወጡ አልወጡ? እነ ዑመር ሽርክ ላይ ነበሩ አልነበሩ? ጭራሽ ነቢዩ ሰለላሁ ዐለይሂ ወሰለምን እገላለሁ ብሎ ሰይፍ አንስቶ የነበረ ሰው ነው አይደል? ግን አላሁ ስብሓነሁ ወተዓላ ልቡ ውስጥ ያለውን ስለሚያውቅ እስልምና ምን አደረገው? ለገሰው። ከዛስ የነቢዩ ሰለላሁ ዐለይሂ ወሰለም ምርጥ ባልደረባ ሆነ። ከሞተም በኋላ ከሳቸው አጠገብ ለመቀበር አላህ ተውፊቁን ለገሰው። ስለዚህ ወላ አንቱም እናንተ እኮ አይደላችሁም ዓቢዱን የምትገዙ የምታመልኩ ማ አዕቡድ እኔ እየተገዛሁት ያለሁትን አላህ እኮ ከዚህ ሽርካችሁ እስካልተላቀቃችሁ ድረስ እኮ ለወደፊትም በዚሁ መንገዳችሁ ላይ ብትቀጥሉ ሽርክ ላይ ከመሆን አትወገዱም። የእናንተ ሃይማኖት ሙሽሪኮች ያስብላችኋል፣ ሽርክ ይባላል። እኔ ያለሁበት ሃይማኖት ደግሞ ኢስላም ይባላል፣ ተውሂድ ይባላል። በፍጹም አይገናኝም። አሁንም ለወደፊትም። ከዛ አንቀጿ ስትደመድም ምን አለች? ለኩም ለእናንተ እኮ ዲኑኩም ሃይማኖታችሁ አላችሁ፣ ማለትም ሽርኪኩም በአላህ ላይ የምታጋሩት እኮ የያዛችሁት መንገድ እሱን ይዛችሁ ነው ጌታ አላሁ ስብሓነሁ ወተዓላ ዘንድ የምትቀርቡት። ለኩም ዲኑኩም ሲባል أي شرككم ማጋራታችሁ እኮ የራሳችሁ አለላችሁ። لكم ለናንተ دينكم ሃይማኖታችሁ ሽርካችሁ አለላችሁ። ولي ለኔም እኮ ديني أي توحيدي وإخلاصي وإسلامي ተውሂዴ ስራዬን ማጥራቴ እስልምናዬ እሱ ደግሞ ለኔ ያለኝ። ስለዚህ فرق كبير ትልቅ የሆነ ልዩነት አለ በኢስላምና በኩፍር መካከል፣ በተውሂድና በሽርክ መካከል። ስለዚህ እናንተ ያላችሁበት መንገድ ሽርክ ይባላል፣ እኛ ያለንበት መንገድ ደግሞ ተውሂድ ይባላል። ይሄ ምርጫ እንዳላቸው ለማሳየት አይደለም። ልብ በሉ፣ ምርጫ እንዳላቸው ለመጠቆም አይደለም። እነሱ ያሉበትን መንገድ እኛ የሌለንበት መንገድ መሆኑን ለመጠቆም ብቻና ብቻ እንጂ إن الدين عند الله الإسلام፣ ሃይማኖት ማለት አላህ ዘንድ እስልምና ብቻ ነው። ስለዚህ لكم دينكم ለእናንተ ሃይማኖታችሁ አለላችሁ ሲባሉ ሽርካቸውን ይዘው እዛው ባሉበት መቀመጥ ይችላሉ ለማለት እንጂ የመረጣችሁት ሽርክ እኮ ችግር የለውም ለማለት አይደለም። ከእስልምና ውጭ ይዞ ጌታውን የተገናኘ ሰው في الدنيا والآخرة ያፍራል። ولذا قال الله تعالى ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ومن يبتغ ሚከጅል የሚፈልግ ሰው غير الإسلام ከእስልምና ውጭ ያለን ሃይማኖት دينا ሃይማኖት አድርጎ ለመያዝ فلن يقبل منه አላህ እኮ በፍጹም ከሱ አይቀበለውም። وهو في الآخرة በሚቀጥለው ዓለምም ላይ እኮ من الخاسرين ከከሳሪዎች ይሆናል እኮ። እቺ ምዕራፍ ነቢዩ ሰለላሁ ዐለይሂ ወሰለም የተለያዩ ቦታዎች ላይ ይቀሯት ነበር። የመጀመሪያ የፈጅር ሱና ሰላትን ሲሰግዱ ሱረቱል ፋቲሃና ቁል ያ አዩሀል ካፊሩንን ያነቡ ነበር። ሁለተኛው ረካዓ ላይ ሱረቱል ፋቲሃንና ቁል ሁወ አላሁ አሐድን ያነቡ ነበር። አንድ ነጥብ። ሁለተኛ ጠዋፍ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ጠዋፍ ከተደረገ በኋላ ሁለት ረካዓ ከመቃሙ ኢብራሂም ጀርባ ይሰገዳል። እዛም ሰላት ላይ ሱረቱል ፋቲሃና ቁል ያ አዩሀል ካፊሩን፣ ሱረቱል ፋቲሃና ቁል ሁወ አላሁ አሐድ ትነበባለች። ከአብዱላህ ብን ዑመር ተይዞ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን 24 ወይንም 25 ክስተቶች ላይ እኮ አይቻቸዋለሁ ከፈጅር በፊት የነበረችዋ ሱና ላይና ከመግሪብ ሰላት በኋላ ያለችው ሱና ላይ የመጀመሪያውን ፋቲሃና ቁል ያ አዩሀል ካፊሩንን ሲቀሩ ሁለተኛው ላይ ፋቲሃና ሱረቱል ኢኽላስን ይቀሩ ነበር ይላል። ስለዚህ እንደ ሱና የመግሪብን ሱና ስንሰግድ ራሱ ምን እናደርጋለን? ሱረቱል ፋቲሃና ቁል ያ አዩሀል ካፊሩንን፣ ሱረቱል ፋቲሃና ቁል ሁወ አላሁ አሐድን እንጠቀማለን ማለት ነው ከዚህ በኋላ። ምክንያቱም የፈጅሩ መሽሁር ነው አይደለ? ከፈጅር በፊት የሚሰገደው ሱና ላይ ብዙ ሰው ያውቀዋል። ከመግሪብ በኋላ ያለውን ሱና ነው ብዙ ሰው የማያውቀው። ሌላ ስሟ ምን ይባላል? ልክ እንደ ሱረቱል ኢኽላስ እሷንም ሱረቱል ኢኽላስ ናት ብለው የጠሩ ዑለማዎች አሉ። በምን የተነሳ? የሽርክን ጉዳይ ብጥስጥስ አድርጋ ስለምታወጣ። እሷኑ ደግሞ ምን ብለው የጠሩ ዑለማዎች አሉ? ሱረቱል ሙቀሽቅሻ። ሙቀሽቅሻ ማለት ግንጥልጥል አድርጋ የምታወጣ ማለት ናት። ምንም አይነት የሽርክ መንገድ የኩፍር መንገድ እንዳይገኝ ዛሬም እኔ የማመልከውን እኮ እያመለካችሁ አይደለም፣ ነገም እናንተ የምታመልኩትን እኮ አላመልክም ኢላ አኺሪ በማለት አንድም በማያፈናፍን መንገድ ሸሪዓተል ኢስላም ምን አደረገው ማለት ነው? ይሄንን መንገድ ዘጋባቸው። ስለዚህ የሱረቱ አልካፊሩን ትርጉም ባጭሩ እቺን ትመስላለች። ሱረቱ አልከውተር እቺም ሰበበ ኑዙል አላት። ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወንሃር ኢነ ሻኒአከ ሁወል አብተር። ከቁርአን ምዕራፎች ሁሉ በጣም አጭር የምትባለዋ ምዕራፍ የትኛዋ ናት? ሱረቱ አልከውተር ናት። ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ልጆች ነበራቸው። ከሰባቱ ውስጥ ስድስቱ እሳቸው በሕይወት እያሉ ሞተዋል። በተለይ ሶስቱም ወንድ ልጆቻቸው እንደተወለዱ ሳያድጉ ነው የሞቱት። ቃሲም የመጀመሪያ ልጃቸው እሱ ነው። ወቢሂ ተከና ኩንያቸውም አበል ቃሲም የቃሲም አባት ተብለው ይጠራሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛ የሞተባቸው ወንድ ልጅ አብደላህ ይባላል። ሶስተኛ የሞተባቸው ወንድ ልጅ ኢብራሂም ይባላል። እነዚህ ሶስቱ ናቸው የእሳቸው ወንድ ልጆች። ሶስቱም ወንድ ልጆች በልጅነታቸው ነው የሞቱት። ሴቶቹ ግን እድሜያቸው ደርሶ ነው የሞቱት አግብተው ሁሉ። ማን ማን? ዘይነብ፣ ሩቅያ፣ ኡሙ ኩልቱም እና ፋጢማ። ከነዚህ ሰባት ልጆች ውስጥ ስድስቱ እሳቸው በሕይወት እያሉ ሞተዋል። እሳቸው በሕይወት እያሉ ወይም እሳቸው ሞተው የቀረችው ማናት? ፋጢማ ረዲየላሁ አንሃ ብቻና ብቻ ነበረች። የመካ ሙሽሪኮች የነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጆች ሲሞቱ ምን ይሉ ነበር? ወቀውሉሁ ኢነ ሻኒአከ ሁወል አብተር አይ ኢነ ሙብጊደከ ያ ሙሐመድ ወሙብጊደ ማ ጅእተ ቢሂ ሚነል ሁዳ ወልሐቅ ወልቡርሃን አሳጢዒ ወኑር ልሙቢን ሁወል አብተሩ አልአቀሉ አልአዘሉ አልሙንቀጢዑ ዚክሩህ። ቃለ ኢብኑ አባሲን፣ እቺም ምዕራፍ አስመልክቶ ኢብን አባስ እንዲህ አሉ። ወሙጃሂዱን፣ ሙጃሂድ የተባሉትም ቁርአን ሙፈሲር እንደዚህ አሉ። ወሰዒድ ኢብን ጁበይር፣ ሰዒድ ኢብን ጁበይር የተባሉትም ቁርአን ተርጓሚ እንዲህ አሉ። ወቀታደቱ፣ ቀታዳም እንደዚሁ። አራቱም ሙፈሲሮች የተስማሙበት ነዘለት፣ እቺ እኮ የወረደችው እቺ ምዕራፍ ፊል ዓስ ኢብን ዋኢል፣ ዓስ ኢብን ዋኢል በተባለው ግለሰብ አማካኝነት ነው። ለሱ መልስ ለመስጠት ነው። በምን ምክንያት? እሱ ምን ይል ነበረ? ኢዛ ዘከረ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ስም በተነሳ ቁጥር የቁል ይል ነበረ፣ ደኡሁ ተውት፣ አትጨነቁ በመሐመድ ጉዳይ፣ ፈኢነሁ ረጁሉን አብተር፣ እሱ እኮ አንድ ግለሰብ ነው ቆራጣ የሆነ፣ ዘሩ ተቆርጧል። አንድ ሰው በወንድ ልጆቹ በኩል ነበረ የእሱ ዝርያ የሚቀጠልለት፣ የእሱን ዓላማ የሚያስቀጥልለት ሰው እኮ የለም። ወንድ ልጆቹ ሞተዋል፣ ቆራጣ ነው። ፈኢዛ ሀለከ፣ እሱ ራሱ ደግሞ ከሞተ እንቀጣ ዚክሩህ፣ የእሳቸው ስሙ እኮ ስማቸው እኮ ይጠፋል፣ ስለሳቸው አይወራም ጭራሽ ብሎ በዚህ ደረጃ ደፍሮ ይናገር ነበር። ልድገምላችሁ። አልዓስ ኢብን ዋኢል የተባለው ግለሰብ ምን ይል ነበረ? ኢዛ ዘከረ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲነሳ የቁል ይላል፣ ዳዑሁ ተውት፣ ፈኢነሁ ረጁሉን አብተር፣ ይሄ እኮ ቆራጣ የሆነ ግለሰብ ነው፣ የእሱን ዘር የሚተካለት የእሱን ዓላማ የሚያስቀጥልለት ሰው የለም፣ ወንድ ልጆቹ ሞተዋል። ላ ዓቂበ ለሁ ማለት ከሱ በኋላ እኮ ዝርያ የለውም። ዓቂብ ማለት ተተኪ ማለት ነው። ፈኢዛ ሀለከ ራሱ ሲሞት እኮ እንቀጣ ዚክሩህ የእሱ ወሬ የእሱ ትውስታ እኮ ይቆረጣል፣ የሙሐመድ ነገር አያሳስባችሁ ይል ነበረ። ፈአንዘለ ላሁ ሃዚሂ ሱራ፣ አላህ እኮ እቺን ምዕራፍ አወረዳት። አላህ እቺን ምዕራፍ ምን አደረጋት? አወረዳት፣ መልስ ሊሰጠው። ሱረቱል ከውተር መኪየቱን። ሚን መቃሲዲ ሱራ፣ እዚህ ምዕራፍ ውስጥ ከተጠቀሱ ነገሮች ውስጥ እኮ ሚነቱላሂ የአላህ ችሮታው አላ ነቢይህ ሰለላሁ ዐለይሂ ወሰለም፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ የዋለባቸው ውለታ፣ ወቀጥዑ የተቆረጠ መሆኑ፣ ሰቢለል ሙብጊድ ለህ እሳቸው የሚጠላው ሰው ቆራጣ ሰው መሆኑን እንረዳለን። አሁን ዓስ ብን ዋኢልን ከዚህ በፊት ሰምታችሁ ታውቃላችሁ? ይሄው አሁን ያነበብኩላችሁ አይደል? ከተፍሲር ኪታቦች ተፍሲር ውስጥ ገብተን ማን ነው ደግሞ እሳቸውን እንዲህ ብሎ የተናገረው ብለን ስሙን ስንፈልግ እንጂ እኛ ሙስሊሞች ራሱ አናውቀውም አይደል? ነቢዩ ሙሐመድን ግን ሰለላሁ ዐለይሂ ወሰለም ጠላት ሁሉ ያውቃቸዋል አያውቃቸው? ጠላት ሁሉ ያውቃቸዋል አያውቃቸው? ያውቃቸዋል። ስለዚህ የእሳቸው ትውስታ ይሄው እስከ ቅያማ ድረስ ቀጠለ። ያ ግን እሳቸውን ወንድ ልጆቻቸው ስለሞቱ ብቻ ዝርያ የለውም የእሱ ጉዳይ አያሳስባችሁ ሲለው የነበረው ሰውዬ ለራሱ የተረሳ ሰው ሆኖ ቁጭ አለ። አተፍሲር ኢና አዕጠይናክ እኛ እኮ ሰጠንህ። አፍወን ከዚህ በፊት አንድ ነገር እንጨምር። አን አነስ ብን ማሊኪን ከአነስ ብን ማሊክ ተይዞ ቃል እንዲህ አለ፣ አኽፋ ሸለብ አደረጋቸው እኮ ማንን? ረሱሉላሂ ሰለላሁ ዐለይሂ ወሰለም إغفاءة እንቅልፍ ሸለብ ማድረግን ሸለብ አርጓቸው፣ فرفع رأسه مبتسما ጋደም ካሉበት ሲነቁ ፍግግ እያሉ ተነሱ እየሳቁ። إما قال لهم وإما قالوا له፣ إما قال لهم ወይም ለሳቸው ተባለ፣ وإما قالوا له ወይም ለሳቸው አሏቸው፣ لم ضحكت ለምንድን ነው የሚስቁት ተባሉ። እንግዲህ ተመልከቱ፣ እሳቸው ይሄ ሁሉ እየወረደባቸው የልጆቻቸው ሞት ማሳዘኑ ላይ በቃ በምላስ ሁሉ እንደዚህ አዛ እያደረጓቸው ጋደም ብለው ሲነሱ ወሂ ይወርድባቸዋል። ምን አይነት ወሂ? ይሄው ልንመጣ ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለምን እንደሳቁ ሲጠየቁ እሳቸው እኮ ደግሞ እንደዚህ አሉ። ኢነሁ ነገሩ እኮ ኡንዚለት ዐለየ አኒፈን ሱራ፣ አሁን እኮ ጋደም ብዬ በተነሳሁበት በእኔ ላይ ምዕራፍ ወረደብኝ። ፈቀረአ አነበቡ፣ ቢስሚላህ الرحمن الرحيم إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر የምትለውን አነበቡ። ራሳቸው ተጠየቁ፣ ما هو الكوثر ተብለው ከውተር ምንድናት ሲባሉ خير كثير ብዙ መልካም ነገሮችን ነው አላህ ይሰጠኛል። በአንድ በኩል ጀነት ውስጥ ያለች ወንዝ ናት ተብሏል። ሐውድ ከውተር ኡመቶቼ የሚጠጡባት አሉ። ሐውዴን የጠጣ አንድ ጊዜ የጠጣት ሰው መቼም ቢሆን አይጠማም ብለዋል። ስለዚህ የተሻለው ተፍሲር የሚሆነው የትኛው ነው? ኸይሩን ከሲር አሉ የሚባሉ መልካም ነገሮችን በጠቅላላ አላሁ ስብሓነሁ ወተዓላ እኮ ሰጥቶኛል። ኢና አተይናከ፣ ኢና አዕጠይናከ ማለት ኢና አተይናከ እኛ እኮ አመጣንልህ፣ አዩሃ ረሱል አንተ የተከበርክ መልእክተኛችን ሆይ፣ አልኸይር አልከሲር ብዙ መልካም ነገሮችን እኮ ለአንተ አመጣንልህ። ወሚንሁ ከነዚህ ብዙ መልካም ነገሮች ውስጥ እኮ ነህሩል ከውተር ጀነት ውስጥ ያለው የከውተር ወንዝ ነው። ፊል ጀና ጀነት ውስጥ ያለው። ተፍሲር አልሙየሰር ላይ ደግሞ ኢና አዕጠይናከ እኛ እኮ በእርግጥ ሰጥተንሃል፣ አዩሃ ነቢይ አንተ የተከበርክ ነቢይ ሆይ፣ አልኸይር አልከሲር ፊ ዱንያ ወልአኺራ በዱንያም ላይ በአኼራም ላይ ለእርሶ እኮ ብዙ መልካም ነገሮችን ሰጥተኖታል። ወሚን ዛሊከ ከዚህ ውስጥ እኮ ነህሩል ከውተር የከውተር ወንዝ ነው፣ ፊል ጀና በጀነት ውስጥ። ስለዚህ ይሄን ሁሉ ከሰጠንህ አንተ ቢል ሙቃቢል እርሶ ደግሞ በተራዎት ምን ያድርጉ? فصل لربك وانحر። ወደዚህ ከመምጣታችን በፊት ተጠየቁ እሳቸው አላሁ ስብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀል ምሮሎት ሲያበቃ እንዴት ነው እግሮት እስኪሰነጣጠቅ ድረስ ለይል የሚቆሙት ሲባሉ ምን አሉ? እንግዲህ ወንጀላቸው ያለፈውም የበፊቱም ከተማረ ንጹህ ሆኖ አልሆኑ እሳቸው ቢልሙቃቢል ምን አሉ? አልወድምን ለአላህ አመስጋኝ ባሪያ መሆን አልወድምን አልፈልግምን አሉ። ወከዛሊከ አላህ ምን አላቸው? ይሄን ሁሉ ኸይር ሰተኖታል። ኸይሩን ከሲር ብዙ መልካም ነገሮችን አይደል የተባለው። ስለዚህ ፈሰሊ ስገድ ደግሞ አንተ ለረቢክ ለጌታህ ለአላሁ ስብሓነሁ ወተዓላ ወንሃር ልክ እንደዚሁ እርድን መስዋዕትነት አቅርብና ለምስኪኖች አብላ። ወከዛሊከ ልክ ማንም ሙስሊም መልካም ሲዋልለት ሰግዶ ሹክር ያቀርባል። ገንዘብ ደግሞ በደንብ ሲሰጠው ምን ያደርጋል? እያረደ ለድሆች ምን ያደርጋል? ያበላል። ስለዚህ እነዚህ ሁለቱ ትልልቅ አምልኮዎች ስለሆኑ ከሌሎች አምልኮዎች ጭምር አላህ ምን አላቸው? ፈሰሊ አንተ ቢልሙቃቢል አንተ ደግሞ በፋንታህ ምን አድርግ? ለጌታህ ስገድ፣ ወንሐር እርድህም እንደዚሁ ለአላህ ብቻ ይሁን። አንተ አይደለህም እኮ የተቆረጥከው። ኢነ ሻኒአከ ማለት ኢነ ሙብጊደከ እርሶን የሚጠላውት የሆነው ግለሰብ እኮ ነው። እርሶ ይዘውት የመጡትን ዲን የሚጠላው ግለሰብ እኮ ነው። ሁወል አብተር ዘሩ ቆራጣ ማለት እሱ ነው።
وأما أنت እርሶማ የእኔ ስም ሲነሳ የእርሶ ስም ይነሳል። እስልምና ውስጥ ለመግባት أشهد أن لا إله إلا الله ቢል አንድ ሰው ወደ እስልምና መግባት ይችላል? أشهد أن لا إله إلا الله ቢል አንድ ሰው ወደ እስልምና መግባት ይችላል? አይችልም። ምን እስካላለ ድረስ? وأشهد أن محمدا رسول الله፣ እመሰክራለሁ ሙሐመድ የአላህ መልእክተኛ ናቸው እስካላለ ድረስ። አዛን ሲባል أشهد أن لا إله إلا الله ቢባል አዛኑ አዛን ይባላል? አይባልም። وأشهد ወይም أشهد أن محمدا رسول الله እስኪባል ድረስ ማለት ነው። ስለዚህ የእሳቸው ስም ይሄው እስከ ዛሬ ድረስ ሲነሳ ከትውልድ ትውልድ ሲተላለፍ፣ እነዛ ሙሽሪኮች ግን እሳቸውን የነኩት ሰዎች ይሄው ዛሬ ድረስ ፋናቸውም አይታወቅም። وفي الآخرة عذاب أليم عذاب شديد፣ ገና ደግሞ አሳማሚ በጣም ከባድ የሆነ ቅጣት ይጠብቃቸዋል። ግልጽ ነው? ግልጽ ነው። ጥያቄ አለ? እሺ። ቃል በቃል ከየት ጀምሮ? እሺ። ቃል በቃል ሱረቱል ካፊሩን ሰበቡ ምንድነዋል? የመካ ሙሽሪኮች መጥተው አንድ ዓመት የእኛን አማልክቶች ተገዛ፣ አንድ ዓመት ያንተን አምላክ እንገዛለህ ብለው ስለነበር፣ ቁል በላቸው አንተ መልእክተኛዬ ሆይ፣ ያ አዩሀል ካፊሩን፣ ያ አዩሀ እናንተ፣ አልካፊሩን ከሃዲዎች ሆይ፣ በአላህ በመልእክተኛው የካዳችሁ ከሃዲዎች ሆይ፣ ላ አዕቡዱ እናንተ ጥያቄ ብታቀርቡልኝም አንድ ዓመት የእኛን አማልክቶች አምልክ ብላችሁ ጥያቄ ብታቀርቡልኝም ላ አዕቡድ እኔ ግን በፍጹም አላመልክም፣ ማ ተዕቡዱን እናንተ የምትገዟቸውን። መቼ? አሁን። ወላ አንቱም እናንተም እኮ አይደላችሁም፣ ዓቢዱን የምትገዙ የምታመልኩ እኮ አይደላችሁም፣ ማ አዕቡድ አሁን እኔ እያመለኩት ያለሁትን አላህ እኮ የምታመልኩም እኮ አይደላችሁም። ለምን? በሱ ላይ ያጋራችሁበት ነው። በአላህ ላይ ደግሞ ማጋራት ከተጨመረ አምልኮ ስለማይባል። ወላ አነ እኔም እኮ አይደለሁም፣ ዓቢዱን እምገዛ ማመልክ ለወደፊት፣ ማ አበድቱም እናንተ ዛሬ እየተገዛችሁ እያመለካችሁ ያላችሁትን እኮ እማመልክ እምገዛ አይደለሁም። ወላ አንቱም እናንተም እኮ አይደላችሁም ለወደፊት፣ ዓቢዱን ምታመልኩ፣ ማ አዕቡድ ዛሬ እኔ እያመለኩትን ያለሁትን አላህ እኮ ለወደፊትም የምታመልኩ አይደላችሁም ከሽርካችሁ እስካልወጣችሁ ድረስ። ለኩም ለእናንተ፣ ዲኑኩም ሃይማኖታችሁ አላችሁ፣ ወልየ ለእኔም እኮ ዲኒ ሃይማኖቴ አለኝ። ስለዚህ ለኩም ዲኑኩም ለእናንተ ሃይማኖታችሁ አላችሁ ሲባል አይ ሽርካችሁ አላችሁ፣ ወልየ ዲኒ ለእኔም ደግሞ ሃይማኖቴ አለኝ ሲባል ምን ለማለት ነው? ኢስላሚ ወተውሒዲ ማለት ነው። ሱረቱል ከውተር ኢና እኛ እኮ አለ አላህ አዕጠይናከ ሰጠንህ፣ አልከውተር ኸይሩን ከቲር ብዙ መልካም ነገሮችን እኮ ሰጠንህ። ወሚን ዛሊከ ከነዚህ ውስጥ እኮ ከተሰጡህ ብዙ ኸይር ነገሮች ውስጥ እኮ ነህሩል ከውተሪ ፊል ጀና ጀነት ውስጥ የምትገኘው ከውተር የምትባለዋ ወንዝ ናት። ስለዚህ ፈሰሊ ስገድ፣ ለረቢከ ለጌታህ፣ ወንሐር እንዲሁም መስዋዕትን ስታቀርብ ለጌታህ ለአላሁ ስብሓነሁ ወተዓላ ብቻ አድርግ። ኢነ ሻኒአከ አይ ኢነ ሙብጊደከ አንተን የሚጠላህ እኮ ሁወል አብተሩ እሱ እኮ ነው ቆራጣ እንጂ አንተ ልጆችህ ስለሞቱብህ ቆራጣ ነህ ማለት አይደለም። ይሄው ተተኪዎችህ ተተክተው ኹለፋኡ ራሺዲን ከአቡበክር ወደ ዑመር፣ ከዑመር ወደ ዑስማን፣ ከዑስማን ወደ አሊ በሙስሊሞች ዘንድ ይሄው እስከ ዛሬ ድረስ የእሳቸው ዲን አንዱ ለአንዱ አንዱ ለአንዱ እየተቀባበለ ዛሬ የደረሰበት ደርሷል አይደል? ዲኑ ደግሞ ያለሳቸው አለ የለም። ሱብሓነከ አላሁመ ወቢሐምዲከ።